ስለተናገርኩኝ አለች። በሃይማኖት ስለተናገርኩኝ ይገሉኛል ነው እሷ የምትለው። ገብቶሻል? እንዴት ነው የምቀመጠው? ይገሉኛል። ገብቶሻል? ይሄ ሁሉ ነው ያለባት። እነሱ አይረዷትም። Family ዎቿም ደግሞ በእሷ የተነሳ I think መተቸት በሰፈር
የእኛን ምግብ እዚህ እየተንዘላዘልሽ ብትመጪ የእኛን ምግብ፣ ኧረ አጎቴ ነው እንጂ አክስቴ መታ አንድ ጊዜ ከአረብ ሀገር ከዱባይ የእኛን ምግብ መብላት ከጀመረች እኮ 8 ወር ሆነች። በቃ ተፋሽን ብሏል። ከዛ ታማ ነበር የመጣችው፣ ቲቢ በሽተኛ ሆና ከዱባይ ማለት ነው። ዱባይ ደግሞ በጣም ስራ ይበዛባት ነበር። መኪና ጧት ሰዓ ሲተ ነው ሰዓ ከምሰ ተነስታ ነው።
እንዴ እኔን ራሱ እኮ ማለት ነው አንዳንዴ ውስጥ ደረጋትና ብትናገረኝ ነገር እኮ ያናድዳል እኮ፣ ማንም አይችላትም ማለት እኔ understand ስላደረግኳት ነው።
ያ ገባኝ። አንቺ ገባኝ። ቤተሰቦቿ ግን የመቻል ኃላፊነት የመቻል ግዴታ አለባቸው። ልጃቸው ናት፣ ምንም ችግር የለውም። ቤተሰቦቿ ጋር ነው መሆን ያለባት። እኔ ቤት ተከራይታ ትቀመጥ በሚባለው ነገር እኔ አልስማማም። ለብቻዋ ቤት ተከራይታ በዚህ ሰዓት መቀመጥ የለባትም። ቤተሰቦቿ ጋር ትሁን። ቤተሰቦቿ ጋር ታክማ ደህና ስትሆን ትመጣለች ወደዚህ።
እንደሱ ማሰብኩኝና እኔ አውርቻት ነበር እንደሱ ማለት ነው። እውነት ለመናገር እኔ አላቅም፣ እርግጠኛ ሆኜ አልነግርሽም። እንደሱ ትስማማለች አላቅም። እኔ መሰለኝ ምን እንደ አሰብኩ ታውቂያለሽ? እኔ ቤተሰቦቿን ጠይቃ ስትመጣ ቤት ተከራይታ ከዛ process እንኳን እስክትጨርስ ድረስ ስንት ወር ይፈጅባታል? አሁን ፓስፖርትሽ 2 ወር 3 ወር ከፈጀባት እስክትሄድ ድረስ የተወሰነ ጊዜ ይፈጅባታል። 5 ወር ግዴታ በቃ ትቆያለች ኢትዮጵያ ውስጥ ማለት ነው።
ያ እሱን ቤተሰቦቿ እንዲወስኑ እድል እንስጣቸው። መጀመሪያ አሁን በተሰበሰበላት ብር ተሳፍራ ቀጥታ ቤተሰቦቿ ጋር ትሄድና
በሰላም እኮ እያወራቸው አይደለም፣ አታወራቸውም እኮ በሰላም። እነሱም ግንፍል እያሉ ነው፣ እየሰማቸው ነው። Even በሰላም እያወሯት አይደለም። ምን አለብሽ አንቺ ነው፣ እሷን understand የሚያደርጋት ሰው የለም። እኔ ስታወራ ስልክ ጭንቅላቴ ብጥጥ ነው የሚለው። ምን አለ ማለት እሷ እንኳን መጥፎ ነገር ስትናገር understand ቢያደርጓት ገብቶሻል። ጭራሽ ያሳብዷታል። እመኚኝ ማርያምን፣ እውነቴን ነው። ለምን እየተረዷት አይደለም?
እንትን ያደርጉላታል ቁርአን ይቀራባትና እንትን ትላለች፣ ትረጋጋለች።
ነው የሚመስሏቸው።
ገና መግባቱ አይደለ ቤተሰብ ይቀበላትና ቁርአን ያስቀሩባትና ከዛ ቤተሰብ ማለት እሷ አሁን በራሷ ምንም ነገር መወሰን አይችልም እና እኔ እና አንቺ ባንወስንላት እና ቤተሰቦቿ እንዲወስኑላት ይሄን ለእነሱ ብንተው እኛ ብቻ የአቅማችንን ቤተሰቦቿ ጋር በሰላም።
ሁለተኛ ደግሞ ቤተሰቦቼ ጋር መሄድ የማልፈልገው አለችኝ ስትነግረኝ፣ አይ እኮ ልወስን አልፈልግም፣ የራሷን ህይወት ራሷ እንድትወስን ነው የምፈልገው። ግን ምን happen አደረገ ሌላኛው?
እኔ ወስድና የቤተሰቦቿን አድራሻ ከነጃት እኔ እነግራቸዋለሁ እንዲረዷት ያለችበትን situation እኔ አስረዳቸው።
እዛ ያለው በሃይማኖት ስለተናገርኩኝ አለች። በሃይማኖት ስለተናገርኩኝ ይገሉኛል ነው እሷ የምትለው። ገብቶሻል? እንዴት ነው የምቀመጠው? ይገሉኛል። ገብቶሻል? ይሄ ሁሉ ነው ያለባት። እነሱ አይረዷትም። Family ዎቿም ደግሞ በእሷ የተነሳ I think መተቸት፣ በሰፈር መጠላት ምናምን አይፈልጉም መሰለኝ። ያንን እኮ ነው በማሰብ እኮ ነው እንደዛ ያልኩሽ እንጂ እኔ የእሷን ህይወት መወሰን አልፈልግም። ገብቶሻል?
እሺ፣ እኔ የምትቀመጥበት ቦታ ፈልግላታለሁ። ቤት ብቻዋን ተከራይታ እንድትኖር አልፈልግም። ቤተሰቦቿንም አናግራለሁ። ቤተሰብ ጋር ደርሳ ከመጣች በኋላ ደግሞ እኔ በነፃ የሚያስጠጋት ሰው እኔ እፈልጋለሁ፣ ከቤተሰቦች የሚሆን ከማንኛውም ሰው። እሺ፣ እናመሰግናለን።
ሰው ግዴታ ነው። ልክ ነሽ እንዳልሽው በጣም ሰው ያስፈልጋታል። Because even እንደ ብሩን አይ ነው አጠቃቀሙን ራሱ በስነስርዓት ተጠቀሚ። ተቸግረሽ ነው አይተሻል። ይልሽ ሰው ምስኪን መንገድ ላይ ታያለቻ። የአዲስ አበባ ህዝብ ሁሉም ምስኪን ነው። ገብቶሻል? ሁሉንም ነው መርዳት የምትፈልገው። ገብቶሻል? እና ብርሽን ቸገረኝ ቢል ማለት ነው አንድ ሰው ከአንስታ ከመስጠት ወደኋላ አትልም። ይሄንን አሁን ቁጭ አድርጌ እኔ መክሬያታለሁ። እንደዚህ ለምነሽ ያመጣሽውን ብር በስነ ስርዓት ተጠቅመሽ ትልቅ ቦታ ደርሰሽ ማስመስገን እና ማመስገን አለብሽ። ገብቶሻል? እና ሰው ያስፈልጋታል። እኔ የተወሰነ ጊዜ ብቻ
ሀይ ባዬ።
ለቀና አንቺ በጣም
ስምኝ ማማሬ፣ ስሚ፣ ጩጬ ልጆች ናቸው። የ3 አመት የ4 አመት አይሆንም። እሺ፣ ሚዛን ይዘው ከዛም በኋላ ነይ ተመዘኝ ምናምን ይሉኛል። ከዛ በጣም ያሳዝኑኛል። ከዛ ቁርስ ሳልበላ ለእነሱ ሰጥቻቸው ነው የመለሰው።
እና አሁን እንደዚህ ብሯን ራሱ እኔ በአንቺ account የሆነ ልጅ ስትል እኔ ኃላፊነት መውሰድ ስለማልፈልግ
ፀሐይ ላይ ምናምን ተቀምጠው እንዴት እንደሚያሳዝኑ።
ማንንም account ብታመጪ አይቻልም። የራስሽ በስምሽ ካልሆነ በስተቀር
እኔም አልፈልግም ብያት ነው። እኔም ሲጀምር አልፈልግም ብያት ነው። እሷ ብላኛለች፣ ግን እኔም አልፈልግም። ለምን መሰለሽ እማዬ፣ even በሌላ ሰው account ምናምን ስትል አንቺ ምሻል እንዲ አሁን እኮ ከባድ ነው። ባለፈው እንትን ስትረጃ አይቻለሁ። ማነው አለሙን ነው ብዙ ጣጣ እንዳመጣብሽ even ብዙ እስኪ ጣጣ እንዳመጣብሽ ሰምቻለሁ። ገብቶሻል? ስለዚህ እሱን ሁሉ ነግሬያት አርፈሽ ተቀመጪ፣ በራስሽ account አውጪ ምናምን ብዬ ዲጂታል መታወቂያ ራሱ ሄደን ጠይቀን ምናምን ሳይሳካ ሲቀር ነው ይሄኛውን እንደምን የሚያወጣችው። ገባሻ ወደ ስለዚህ ይሄ ሰው መፈለጉ ጥሩ ነው ሀቢባ፣ በሱ እኔ እስማማለሁ።
እንደዛ አደርጋለሁ እንጂ
የተረጋጋ ሰላም የሆነበት ቤት መሆኑ ጥሩ ነው። ገብቶሻል? በሱ እስማማለሁ።
እና እኔ የቤተሰቦቿን ቁጥር ተቀብዬ አናግራቸዋለሁ። Understand እንዲያደርጓት ያለችበትን situation እኔ explain አደርግላቸዋለሁ። ችግር የለውም። እሷ ብቻ በሰላም ቤተሰቦቿ ጋር ትድረስ።
Bye bye። ከወንድሜ ጋር እንግባባም። እሺ፣ እኛ ቤት ስትመጪ የእኛን ምግብ እየበላሽ አትቀመጭም ብሎኛል። ስለዚህ እኔ ከወንድሜ ጋር ራሱ እጋደላለሁ። እኔ ይቅርታ አድርግልኝ፣ እናቴ አልቅሳብኛለች። እናቴን ብቻ ሰላም ብያት አይኗን አይቻት መመለስ ብቻ ነው የምፈልገው። እኔ የእነሱን ፊትም የእነሱን እጅ ማየት አልፈልግምም። በቃ ቢያንስ ቢያንስ እኔ ምንም ላደርግላቸው አልቻልኩም። ደግሞም በቃ ራሴ መሆን እፈልጋለሁ። እኔ ከእነሱ የማስቸግራቸው ነገር አይኖርም። ስለዚህ ራሴ ምሻ ምን አድርገሽልናል ምናምን እያለ ቢገለምጠኝ ራሱ ወንድሜ ዝም ማለት አልችልም። እኔ ምላሴን ታውቂዋለች። ደግሞ ደሜ ቅጥን ብሏል። አልችልም። 10 አመት ኑረሽ ለእኛ ምን ይዘሽልን መጥተሻል ነው የሚሉኝ። አሁን ከ3 ቀን ከ4 ቀን በኋላ እርግጠኛ ሆኜ የምነግርሽ ነገር ቢኖር ለዚያም ነው እኔ እኮ ራሴን አስገልዬ ያለሁት። ለዛ እዛ ሂጄ የራሴ ቤተሰቦቼ ምን ይዘሽልን መጥተሻል፣ ምን አድርገሽልናል 10 አመት ስትኖሪ ከሚሉኝ ይኸው social media ላይ ወጥቼ መለመኔ መርጬ እኮ ነው። እና ወንድሜ ራሱ የእኛን ምግብ እዚህ እየተንዘላዘልሽ ብትመጪ የእኛን ምግብ፣ ኧረ አጎቴ ነው እንጂ አክስቴ መታ አንድ ጊዜ ከአረቡ ሀገር ከዱባይ የእኛን ምግብ መብላት ከጀመረሽ እኮ 8 ወር ሆነሽ፣ በቃ ተፋሽን ብሏል። ከዛ ታማ ነበር የመጣችው፣ ቲቢ በሽተኛ ሆና ከዱባይ ማለት ነው። ዱባይ ደግሞ በጣም ስራ ይበዛባት ነበር። መኪና ጧት ሰዓ ሲተ ነው ሰዓ ከምሰ ተነስታ ነው የምታጥበው ትምህርት ቤት ሳይሄዱ በፊት ምናምን፣ ብቻ ቲቢ በሽተኛ ሆና አጎቴ ወላሂ ለአዚም አንቺ እኮ የእኛን ምግብ መብላት ከያሽ 8 ወር ሆነሽ አላት። ከዛም በኋላ አልቅሳ ምናምን ነገር ከቤት ወጥታ ሳትታከም በደንብ ነው ራሱ ተመልሳ አረብ ሀገር የሄደችው። እና እኔ ቤተሰቦችን ሳልፈልግ ቀርቼ አይደለም፣ ግን እዛ ሄጄ እኔ አይምሮዬ ትክክል አይደለም፣ ምን አድርገሽልናል፣ ምን ይዘሽ መተሽልናል እኛ ምናምን ቢሉኝ አልችልም። ራሴን ሁሉ የማጠፋ ነው የሚመስለኝ። ለምን ስፓልት ላይ ሰሉ ለምኝ አልበላም።
ለምን አላልሽም? ወጡ ላይ
በቃ እሺ ሂጂ ምግብሽን ብይ በቃ።
የገጠር ሰው ደግሞ ታውቂያለሽ፣ ማለት እንደዚህ እኔ አልደብቅሽም፣ ማለት ለራሴ ያሉት ነው። አባቴ ራሱ ስንት አመትሽ የአንቺ ጓደኞች ቤት እየገዙ መኪና እየገዙ አንቺ ምን አድርገሻል ሲሰርበኝ ነው የኖረው። በዛም አልቀየምም፣ ለእኔ ያለው ነገር ነው። ገባሽ? አሁን ሄጄ እሳ ግን እዛ እንደዚህ በቃ ይሄ ምግብ አልተስማማኝም ምናምን ውሃ አልቀዳም እንጨት አልሰብርም አልታዘዝም ብላችሁ ያልሆነ ያልሆነ ነገር ነው የሚያሰሙት። ስለዚህ እኔ አልችልም። እኔ በ8 አመቴ ነው ከሰው ቤት ራሱ ስኖር የነበር። በ8 አመቴ ነው ከቤተሰቦች ወጥቼ የሄድኩት። 4 አመት በሰው ቤት እዛ ኢትዮጵያ ራሱ እዚህ ኢትዮጵያ አፈር ድሜ ስበላ የኖርኩ ሴት ነኝ። ከዚያም በኋላ ነው 13 አመት ሲሆን ደግሞ አረብ ሀገር የሄድኩት። እኔን ካላመንሽ ደግሞ የቅርብ ጓደኛዬ ሳሌ ባፑዋ የምትባለው ያች ታውቃለች ስለ ኢትዮጵያው ታሪክ፣ ሳኡዲ አረቢያ ሳልሄድ በፊት ምን አይነት ህይወት እንደኖርኩኝ ማለት ነው። ሳኡዲ አረቢያ ከኖርኩኝ በኋላም ደግሞ ለምንድን ነው ታዲያ እኔ ከቤተሰቦች ጋር ተራርቄ ህይወት ሁሉ የተበላሸው? ብዙ ችግር አለብኝ በውስጥ የቤተሰቦች ጋር የተቀያየምኩበትኝና በቃ እነሱ ያለማወቅ ነው። ገባሽ? የገጠር ሰው ስትሆኝ አያውቁም። እኔ አባቴ በጫት የቀየረኝ ሁሉ ነው የሚመስለኝ ህፃን እያለሁ ከጓደኛው ቤት ነው ያደግኩትኝ።
እና በጫት እንዴት ነው በጫት መቀየር ማለት ነው?
አብረው ይቅማሉ ምናምን። አያቴ ራሱ ይሰድበው ነበር። አንተ አህያ ልጅክን በቃ በጫት ቀየርካት ማለት ነው እያለ እና በዛም አልተቀየምኳቸውም። ምክንያቱም የገጠር ሰው ስትሆኝ ብዙ ሳታውቂ የሆነ የምትጎጂው ነገር አለና እኔ ብዙ ህመም አለ በውስጤ። አባትና እናቴም ቢኖሩ እዛ ሂጄ እኔ ከእነሱ ጋር መቻቻል አልችልም። ገባሽ? ለ2 ቀን ለ3 ቀን አርደው ምንም ብለው ሊያስተናግዱኝ ይችላሉ። ከዚያ በኋላ ግን አይታገሱኝም። ገባሽ? በቃኝ፣ ጠገብኩ።
እንዴ።
ምን ያው ምን በላሽ? ሂጂ ምግብሽ
እና የምር በጣም ሆደ መላ። ዱዓ አድርጉልኝ። ዱዓችሁ ብቻ ነው የሚያስፈልገኝ ማሪ። እና ታዲያ እኔ እዚህ አዲስ አበባ ወርጄ ራሱ ግን በጣም ነበር የሚከብደኝ። 12 አመት ኑሬ እናቴን ሳላያውን የአዲስ አበባ ውሃ ጠጥቼ ልመለስ ነው እያልኩኝ ውሃ ራሱ እናቴን ሳላይ አዲስ አበባ ወርጄ እናቴን ማየት ካልቻለውኝ እንዴት ብዬ ነው እኔ የኢትዮጵያ ውሃ መጠጣት የምችለው ሁሉ እያልኩኝ ራሴም ሁሉ ቀጣ ነበር። ገባሽ?
አይዞሽ በቃ ነጃት፣ በጣም ከባድ።
እና ይህን ደግሞ ታውቂያለህ፣ በተለይ በተለይ እኛ የክፍለ ሀገር ሰዎች አሁን ለምሳሌ የተማርሽ ከሆንሽ እየከፋሽ እንኳ ቢሆን ልጅ እኔ መጥፎ ስሜት እንዳይሰማኝ ወይም የሆነ ነገር እንዳላደርግ ራሴን ቢወድሽም በሆድሽ አድርገሽ ዝም ትያለሽ። የገጠር ሰው ደግሞ እንደዚ አይነት ነገር አያውቅም። ዳም ጎረቤቶች ፊት ነው የሚያዋርዱሽ።
እስቲ አረፍ በይማ፣ ምግብ ብይና ውሃ ጠጭና አረፍት አድርጊ። በቃ ተኝ እስኪ ትንሽ ረፍት አድርጊ።
እናም አሁን ማለት ነው ስትወጪ እንቅልፍ አይወስደኝም ውዴ። Live ላይ ልግባና gift ይስጡኝ ውዴ። ምን ብር አይደለ?
ራስሽማ live ከገባሽ ቆጣጠርሻል።
ይህም ስራ እኮ ነው።
እዚህ ጋር ልቆጣጠርሽ አልቻልኩም። እዚህ ጋር አስሬ እየሳትሽ ነው ስመልስሽ፣ ስትወጪ ከመስመር ስመልስሽ። እንዴ በራስሽ ቤት live ከገባሽ
ስራ ብዬ እኮ ነው ውዴ።
የምን ስራ ነው የምትሰሪው? መጀመሪያ ጤናሽን መልሺ እናቴ። ከፈለግሽ በኋላ አንቺ ጤነኛ ከሆንሽ በኋላ አይምሮሽ ከተስተካከል በኋላ ከፈለግሽ TikToker ም YouTuber ም ምንም ሁኚ ከፈለግሽ። ግን አሁን መጀመሪያ ጤናሽ ይቀድማል። እሺ please እንዳትገቢ live እሺ። ምክንያቱም እኔ አሁን እዚህ ጋር እንኳን እኔ እየመለስኩሽ ነው፣ እኔ ነኝ እያስቆምኩሽ ያለሁት ከመስመር ስታልፊ እና
አልገባም። እሺ የእኔ ቆንጆ።
ይቅርብሽ፣ አደራ እንዳትገቢ። ከገባሽ እኛ መተን ሪፖርት አድርገን እናዘጋብሻለን account ሽን። እንዳትገቢ live። ቪዲዮ መፖሰት ከፈለሽ
ሳልጠይቅሽ ብሩን እንዴት አድርጌ ነው የማያወጣው? እርግጠኛ ነኝ አንድ 500 የኢትዮጵያ እኮ ይኖረዋል። ላውጣው ንገሪ። አልቻልንበትም።
እስካሁን ድረስ የገባልሽ እነግርሻለሁ እኔ በውስጥ።